እንደምን ዋላችሁ። ወደ ሰዓቱ የቢዝነስ ዘገባዎች እናልፋለን። ከቢዝነስ ዘገባዎቹ ጋር ብሩክ ያሬድ ነኝ። በቅርቡ ከመንግስት ወደ ግል የተዘዋወረ የአሰላ ብቅል ፋብሪካ ዳግም ስራውን በይፋ ጀመረ። የኦሮሚያ ክልል ርዕሰ መስተዳድር አቶ ለማ መገርሳ ፋብሪካው ለክልሉ አርሶ አደሮች ጠቀሜታው የላቀ ነው ብለዋል። አባዲ ወይናይ።
የአሰላ ብቅል ፋብሪካ በቅርቡ ከመንግስት ወደ ኦሮሚያ የግብርና ህብረት ስራ ማህበራት ፌዴሬሽን በ1.3 ቢሊዮን ብር ግዢ ተዘዋውሯል። አሁን ላይ ማምረት ከሚችለው 30% ብቻ እያመረተ ያለው ብቅል ፋብሪካው በሀገሪቱ ለሚገኙ ምርቱን ለሚጠቀሙ ቢራ ፋብሪካዎች በስፋት ያቀርባል። ፋብሪካውን ዳግም ስራ በይፋ ያስጀመሩት የኦሮሚያ ክልል ርዕሰ መስተዳድር አቶ ለማ መገርሳ ፋብሪካው ከመንግስት ወደ ግል መዘዋወሩ የአካባቢው አርሶ አደሮችን የበለጠ ተጠቃሚ የሚያደርግ ነው ብለዋል።
ከመንግስት ወደ ግል ባለሀብት እንዲዛወር በተፈቀደው መሰረት ይሄ የአሰላ ብቅል ፋብሪካም የዚሁ አካል ነው። ይሄ ፋብሪካ የአካባቢውን ገበሬ ሕይወት በመቀየር አጠቃላይም ደግሞ የክልሉንና የሀገሪቷን ኢኮኖሚ በመቀየሩ ረገድ ትልቅ ጠቀሜታ አለው። ምክንያቱም ፋብሪካ ስለሆነ ብቻ አይደለም። ገብስን የሚያመርተው አብዛኛው የአርሲና ባሌ ገበሬ ነው። እንግዲህ የቢራን ገበያ ካየን በብዛት አገራችን ውስጥ እየተስፋፋ ነው ያለው። ምርቱን በገበሬ ውስጥ እያስፋፋን በሄድን ቁጥር ከተሳሰረ ፋብሪካውም የገበሬ ነው እና ጥቅሙ ከስከሚባል አይደለም።
የኦሮሚያ ህብረት ስራ ማህበራት ማስፋፊያ ኤጀንሲ ዳይሬክተር አቶ ዳኛቸው ሽፈራ ፋብሪካው በሀገሪቱ የብቅል ምርትን ለሚጠቀሙ ኩባንያዎች ምርቱን በበቂ ሁኔታ ያቀርባል ነው ያሉት።
አሁን እስከ 500,000 ኩንታል ነው እዛ አካባቢ ነው እያመረተ ያለው። እንግዲህ ይህን ፋብሪካ በሁለት phase ኦች upgrade ለማድረግ ነው እየታሰበ ያለው። አንደኛ አሁን ያለው capacity ውን እጥፍ የማሳደግ ነው። ሁለተኛ አሁን ከኦሮሚያ Revolution ኢኮኖሚ ውስጥ የተቋቋሙ ፋብሪካዎች አሉ። ከነሱ ጋር በማስተሳሰር እንትኑን ብቻ ብቅሉን ብቻ ከመሸጥ ሳይሆን ወደ process ም ለውጦ ስራዎች እንዲሰራ ይታሰባል።
አስተናል ቤቱም አለን ጎረቤቱም።
አቶ ኡመር አብዱልቃድር የባሌ አርሶ አደር ናቸው። ገብስን የሚያመርቱት አርሶ አደሩ ፋብሪካው አሁን ላይ ወደ ግል መዘዋወሩ የበለጠ ተጠቃሚ እንደሚያደርጋቸው ተስፋ አድርገዋል።
እኛ share ገዝተናል። የእሱ አባል ሆነን ለዛ ነው እኛ ብለን የምንጠቀመው ብለን ወደዛ እንመጣ። አሁን ጥቅሙ የኛ ብለን አምነን ገባን። አሁን በሙሉ የኛ ማህበር በዩኒየን ገዝተን አቀረበን፣ ለማህበሩ ተከፋፍለን ምርቱ ጥሩ ነው። አሁን ጥሩ ነው። ለዛ ስደርስ እንሸጣለን ነበረ።
ፋብሪካው በዓመት 120 ሚሊዮን ብር ትርፍ ለማግኘት አቅዷል። ዳግም ወደ ስራ ከገባበት በዚህ 3 ወራት ውስጥም 32 ሚሊዮን ብር ገቢ አድርጓል ተብሏል።
በኢትዮጵያ የመድን ዋስትና አገልግሎቶችን በባንክ አገልግሎት መስጫ በኩል እንዲቀርብ ቢደረግ የኢንሹራንስ አገልግሎቱን ሽፋን ለማሳደግ ከፍተኛ ድርሻ እንደሚኖረው ተገለጸ። የባንክ ኢንሹራንስ አገልግሎቱን ለመስጠት የፋይናንስ ተቋማት ዝግጁ በሚሆኑበት ወቅት የሕግ ማዕቀፍ ለመዘርጋት እንደሚቻል የብሔራዊ ባንክ አስታውቋል። በባንክ ኢንሹራንስ አገልግሎት አሰጣጥ ላይ ምክክር መድረክ ተካሂዷል። አየለ ጌታቸው ተመልክቶታል።
በኢትዮጵያ የሚገኙ የመድን ዋስትና ሰጪ ተቋማት አገልግሎታቸውን የሚያቀርቡት ውስን በሆነ መንገድ ነው። ታዲያ የባንክ ኢንሹራንስ የመድን ዋስትና አገልግሎቶችን በባንኮች አማካኝነት ለተጠቃሚው ማቅረብ በሚያስችል አሰራር ነው። አገልግሎቱን በዘርፉ ለሚንቀሳቀሱ አካላት ለማስተዋወቅ ያለመ የምክክር መድረክ በኢስት አፍሪካ ጌትስ እና መሰረቱን ቱኒዚያ ባደረገው አርተር ኩባንያ አዘጋጅነት ተከናውኗል። አሰራሩ የመድን ሽፋን በርካታ ዜጎችን ተጠቃሚ ለማድረግ ከማስቻሉም በላይ ባንኮችም ዓለም አቀፍ አገልግሎት አሰጣጣቸውን ለማሳደግ ይረዳቸዋል ተብሏል።
ባንኮችና ኢንሹራንሶች ሁለት የተለያዩ institution ኖች ናቸው። ከ risk profile ም አንጻር፣ ከ capital need ም አንጻር፣ ከጠቀሜታቸው አንጻር የተለያዩ institution ኖች ሊሆኑ ይችላሉ። Bancassurance ግን ሁለቱ አንድ ላይ በ partnership እንዲሰሩ የሚረዳ የ business model ነው። Financial sector ኡ ላይ concretely ምንነቱን ለመግለጽ ያህል የኢንሹራንስ product ኦች በባንክ ቻኔል፣ በባንክ agent ኦች፣ በቁጥር ስናየው የባንኮች branch ከኢንሹራንሶች branch በሀገሪቷ ላይ ማለት ነው በቁጥር ይበልጣል። ስለዚህ ያንን ነገር optimize አድርገን የኢንሹራንስ ሴክተሩ እነዚህን የ Branch network፣ የባንኩን branch network በመጠቀም product ኦቻቸውን እንዴት ለተጠቃሚ ማድረስ ይችላሉ የሚለው ነገር ነው። እንግዲህ ያ ነው business model ኡ።
አሰራሩ በተግባር ባንኮች ከተለመደው የአገልግሎት ገቢያቸው በተጨማሪ ትርፋቸውን የሚያሳድጉበት ሌላ ጥሩ እድል እንደሚፈጥርም የውይይቱ ተሳታፊዎች አንስቷል።
ብዙ ጊዜ እኛ market ኡ force ያደረገን ወይ ኢኮኖሚው force ያደረገን ነው ወደ አንድ ሌላ income stream የምንሄደው። ግን ይሄ በጣም huge potential ያለው አዲስ income stream የሚሰጥ፣ ከ interest እና ከ foreign exchange income በተለይ ተጨማሪ income የሚሆናቸው እና እንዳሳየናቸው ምሳሌዎች ከውጭ ሀገርና ከአፍሪካም ሀገሮች ከተለያዩ ሀገሮች ምሳሌ እንዳሳየን ትልቅ ትልቅ ጥቅም ለህብረተሰቡም፣ ለኢኮኖሚውም፣ ለባንኩም፣ ለኢንሹራንሱም company ዎች የሚሆናቸው አኳያ ነው የሚፈጥረው።
በኢትዮጵያ ብሔራዊ ባንክ የመድን ተቋማት ቁጥጥር ዳይሬክተር አቶ በላይ ቱሉ እንደሚሉት አሁን በሀገሪቱ የመድን ዋስትናን በባንኮች ለመስጠት የሚያስችል የሕግ ማዕቀፍ ባይኖርም ለወደፊት ፖሊሲዎችን ለማሻሻል በውይይቱ የተነሱ ሀሳቦች መነሻ ሀሳብ ሊሆኑ እንደሚችሉ ገልጸዋል።
ህጎቹ የሚያስፈልጉት ደንበኞችን ለመከላከል፣ የሚሰጡት አገልግሎቶች በ insurance company ውና በ public ኩ interest ላይ ጉዳት የማያስከትሉ መሆናቸውን ለማረጋገጥ፣ ደንበኞችም የሚያገኙት አገልግሎት በተገቢ ሁኔታ ማግኘታቸውን ለማረጋገጥ የሚያስፈልጉ የተለያዩ የህግ ማዕቀፎች ያስፈልጉታል። ስለዚህ እነዚህ በሂደት ያሉት ታይተው የሚጎሉ ነገሮች ካሉ እነዚህን ማዘጋጀት ያስፈልጋል። አሁን ግን በቀጥታ ይህንን ነገር immediately ዛሬ ስለተነጋገርን ወደ ስራ ይውላሉ ማለት ስላልሆነ ሁላችንም ወገን ዝግጅት ያስፈልጋል።
በአፍሪካ በባንክ ኢንሹራንስ አገልግሎትን በማስፋፋት ረገድ ታንዛኒያ፣ ቱኒዚያና ኮት ዲቯር ተጠቃሽ ሀገራት ናቸው።
በአፋር ሰመራ በግመል ወተት ምርታማነት ዙሪያ ውይይት እየተደረገ ይገኛል። በውይይቱም በዘርፉ ያሉ ችግሮችና እድሎች ላይ ምክክር እየተደረገ ነው። ሪፖርተራችን አባዲ ወይናይ ከሰመራ ተጨማሪ መረጃ ሊሰጠን በስልክ መስመራችን ላይ ይገኛል። አባዲ፣ እንግዲህ የግመል ወተት በብዙ የሀገሪቱ አካባቢዎች የሚታወቅ ባይሆንም በአፋር ክልል በደንብ ጥቅም ላይ የሚውል ነው እና ይህንን ወደ ኢንዱስትሪ ደረጃ ለማሳደግ ይሄ የምክክር መድረክ ምን ያህል ጠቀሜታ አለው ትላለህ?
አመሰግናለሁ ብሩክ። እንግዲህ ዛሬ የኢትዮጵያ ስጋና ወተት ኢንዱስትሪ ልማት ኢንስቲትዩት ከኢትዮጵያ ጋር በመተባበር ነው በዚህ በአፋር ክልል በሰመራ ከተማ በግመል ወተት ዙሪያ ውይይት እያካሄደ ያለው። እንግዲህ ይህ ውይይት ለ2 ቀናት የሚቆይ ነው የሚሆነው። እንግዲህ ዛሬ ከጠዋት ጀምሮ ከሰመራ ወደ ተለያዩ ቦታዎች በመዘዋወር በክልሉ ያለው የግመል ሀብት ምን እንደሚመስል ጉብኝት ተደርጓል። እንደሚታወቀው በአርብቶ አደሩ ማህበረሰብ ዘንድ የግመል ወተት በሰፊው ጥቅም ላይ ይውላል። ይሁን እንጂ ከሀገር ውስጥ ፍጆታ ባለፈ ለውጭ ገበያ በተገቢ መንገድ ሲቀርብ አይስተዋልም። ለዚህ ይህ ውይይትም በዘርፉ ያሉ ችግሮችን ለመፍታትና ያለውን እድል ደግሞ ወደ ተሻለ ደረጃ ለማሸጋገር ያግዛል ተብሏል። እንግዲህ በጉብኝቱም ሀገሪቱ ከዘርፉ የምታገኘውን ጥቅም ለማሳደግና የግመል ወተት በዘመናዊ መልክ ተቀነባብሮ ለውጭ ገበያ እንዲቀርብ በአፋር ክልል የግመል ወተት ማቀነባበሪያ ፋብሪካ በባለ ሀብት በቅርቡ ይገነባል ተብሏል። ይህ ፋብሪካ ሲገነባም የግመል ወተትን ኤክስፖርት በማድረግ የውጭ ምንዛር ለማግኘትና የአካባቢውን አርብቶ አደር ለሚያመርተው ምርት ተመጣጣኝ ዋጋ እንዲያገኝ አስተዋጽኦ ይኖረዋል ተብሏል። እንዲሁም ሰፊ የስራ ዕድል የሚፈጥር ነው። እንግዲህ በሀገሪቱ ከእንስሳት 4 ቢሊዮን ሊትር ወተት በዓመት ይመረታል። 98% የሚሆነው ደግሞ በባህላዊ መንገድ ነው የሚመረተው። ብሩክ፣ በአፋር ክልል ደግሞ ከ900,000 በላይ ግመሎች አሉ። ስለዚህ በአፋርና በሌሎች ክልሎች ብዙ ቁጥር ያላቸው ግመሎች አሉ ማለት ይቻላል። ይሁን እንጂ ለግመል ሀብቱ በቂ የሆነ የመኖ አቅርቦት አለመኖር፣ የውሃ አቅርቦት ውስንነት፣ የግመል ወተቱን የግብይት ችግር፣ ለመስኩ የሚያስፈልገው የሰለጠነ የሰው ኃይል አቅርቦት ውስንነት እንዳለበት ዘርፉ ይታወቃል። በዚህም ከግመል የሚገኘውን ወተት በተገቢ መንገድ እንዲመረትና በዘርፉ ያሉ ችግሮችም ለመፍታት ይህ ውይይት ትልቅ አስተዋጽኦ ይኖራል ተብሎ ይጠበቃል። እንግዲህ ዘርፉም ወደ ኢንዱስትሪ እንዲሸጋገር የበኩሉን አስተዋጽኦ እንዲያበረክት በዚህ መድረክ ሀሳቦች ይነሳሉ ተብሎ ይጠበቃል። ለጊዜው ያለው መረጃ ይመስላል።
አባዲ፣ ስላደረስከን መረጃ ከልብ አመሰግናለሁ። ወደ ቀጣዩ ዜናችን የምናልፈው ዛሬ በሁሉም ንግድ ባንኮች አንዱ የአሜሪካ ዶላር በ27 ብር ከ61 ሳንቲም እየተገዛ በ28 ብር ከ16 ሳንቲም እየተሸጠ ይገኛል። ብሔራዊ ባንክም ባለ 1 ግራም ወርቅ ባለ 24 ካራቱን ማለት ነው በ1120 ብር ከ62 ሳንቲም ከሀገር ውስጥ ወርቅ አቅራቢዎች እየገዛ ይገኛል። ተጨማሪ መረጃውን አብረን እንከታተል።
ኢቲቪ አራት ማዕዘን የቢዝነስ ዘገባችን እንደቀጠለ ነው። አሁን ደግሞ ከውጭ ምንጭ ወዳገኘነው መረጃ ነው የምናልፈው። የአሜሪካው ግዙፍ የኦንላይን ግብይት ኩባንያ አማዞን ለሰራተኞቹ የሚከፍለውን አነስተኛ የክፍያ መጠን መነሻ ጨመረ። ኩባንያው ዝቅተኛ የሰዓት ክፍያ ወደ 15 ዶላር ከፍ አድርጎታል። ለአልጀዚራ ዘገባ ብርሃን እያየው።
በአሜሪካ ከፍተኛ ክፍያ የሚከፈላቸውና ዝቅተኛ የሚያገኙት ዜጎች ልዩነት እየሰፋ እንደመጣ መረጃዎች ያመለክታሉ። እንደ መረጃዎች የኢኮኖሚ እድገቱ ከፍ እያለ ቢመጣም የሰራተኞች ክፍያ መሻሻል አላሳየም። በአሜሪካን ከግማሽ ሚሊዮን በላይ ሰዎችን ቀጥሮ የሚያሰራው የአማዞን ኩባንያም እነዚህ እቃዎች ከቦታ ቦታ እንዲጓጓዙ ለሚያደርጉለት ሰራተኞቹ ከፍ ያለ ገንዘብ እንዲያገኙ አደርጋለሁ ነው ያለው። በሰዓት 15 ዶላር እከፍላለሁ የሚለው ኩባንያው ይህ በሀገር አቀፍ ደረጃ ያለውን አማካኝ በእጥፍ የሚበልጥ ነው። የአማዞን ኩባንያ ውሳኔን ተከትሎ የአሜሪካው ሴናተር በርኒ ሳንደርስ እርምጃው ትክክለኛና የሚበረታታ ብለውታል።
What Mr. Bezos today
የኩባንያው ባለቤት በዕለቱ ያሳለፉት ውሳኔ በመቶ ሺዎች ለሚቆጠሩ ሰራተኞች መልካም እድልን የፈጠረ ነው። ለሌላ ስራ መነሳሳትም ይጠቅማል።
የኩባንያው መስራችና ባለቤት በሆኑት ጄፍ ቤዞስ ላይ ትችት መሰንዘሩ ግን አልቀረም። አልጀዚራ ብሉምበርግን ዋቢ አድርጎ እንደዘገበው በዓለማችን ሀብታም ከሚባሉ ተርታ የሚሰለፉት እኚህ ሰው የ165 ቢሊዮን ዶላር ሀብት ባለቤት ናቸው። በየቀኑም 275 ሚሊዮን ዶላር ያገኛሉ። ባለፈው ሩብ ዓመት ብቻ 2.5 ቢሊዮን ዶላር ማትረፍም ችለዋል። እናም የበለጠ በመክፈል ለሌሎች ኩባንያዎች አርአያ መሆን ይገባልም ተብሏል። የኢኮኖሚ ባለሙያ የሆኑት ሪያን በርሴ እርምጃው በረዥም ጊዜ ሌሎችን ኩባንያ ስጋት ላይ ሊጥል ይችላልም እያሉ ነው።
በአንድ በኩል ያየን እንደሆነ የአማዞን ተቀጣሪዎችን ተጠቃሚ ያደርጋል። በረጅም ጊዜ ያየን እንደሆነ ደግሞ ኩባንያው የተለያዩ ኤሌክትሮኒክስ ዘዴዎችን በመጠቀም የበለጠ ገበያውን የሚያሰፋ ስለሚሆን ሌሎች ድርጅቶች ከእርሱ ጋር መወዳደር ያቅታቸዋል።
ለሰዓቱ የነበሩን የቢዝነስ ዘገባዎች የተከታተላችሁትን ይመስላል።